إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أما بعد، አላህ ስብሓንሁ ወተዓላ የሰው ልጆች ሁሉ ክስረት ውስጥ ናቸው ካለ በኋላ ከክስረት የሚድኑ ሰዎችን ባህሪ ሲናገር ከጠቀሰው አንዱ ባህሪያቸው ውስጥ ወተዋሰው ቢልሐቅ፣ በእውነት በሐቅ ላይ አደራ የተባባሉ፣ የተመካከሩ፣ የተዘካከሩ፣ የተዋወሱ ሰዎች ሲቀሩ ብሏል አላህ ስብሓንሁ ወተዓላ። እናም ዛሬ ሼኽ ሁሴን አስልጢ ሐፊዘሁ ላሁ ተዓላ ወጀዛሁ ላሁ ኸይረን ካዘጋጀው ሪሳላ ውስጥ አንድ ነጥብ እንነጋገር። እሱም በጠሩ ልሐቂ አስባቡሁ ወዒላጁሁ ይላል። አሁን ያለንበትን ወቅታዊ ሁኔታ በተለይም ደግሞ የሰዎችን ነባራዊ ሁኔታ ያገናዘበ አብዛኛው ሰው ላይ እየታየ ያለ እየተስተዋለ ያለ አንድ ችግር አለ። ሐታ እውነትን እቀበላለሁ፣ ሐቅን የበላይ አደርጋለሁ፣ ለሐቅ እጣራለሁ፣ ባጢልን ሐሰትን ደግሞ ስህተት የሆነን ነገር ከሽርክ ጀምሮ ከቢድዓ ሌሎችንም እቃወማለሁ ከሚሉ ሰዎች ጭምር ይህ ችግር እየተስተዋለ ያለ ስለሆነ ጉዳዩ አሳሳቢ ሆኖ አግኝቼዋለሁ እኔም። እናም እሱም ለዚህ ይመስላል ይህንን ርዕስ በሚከተለው መልኩ የዳሰሰው። ርዕሱ ምንድነው? በጠሩ ልሐቂ አስባቡሁ ወዒላጁ ይላል። እውነትን መገፍተር፣ እውነትን አለመቀበል፣ በኩራት በእንቢተኝነት ማለት ነው። በዛ ስሜት እውነትን አለመቀበል በጠሩ ልሐቅ ይባላል። አስባቡሁ የዚህ ምክንያቶች ምንድን ናቸው? ሰው ሐቅ እንዳይቀበል እውነት እንዳይቀበል የሚያደርጉት ነገሮች ምንድን ናቸው? እና ወዒላጁሁ እንዴት ነው ታዲያ ይህ ነገር ሊታከም የሚችለው? እንዴት ነው ታዲያ ከዚህ ችግር አንድ ሰው ሊወጣ የሚችለው? እነዚህን ዋና ቁም ነገሮች የሚዳስስበትን መልእክት ኢንሻአላሁ ተዓላ እንደሚከተለው እናየዋለን። يقول بسم الله الرحمن الرحيم بطر الحق أسبابه وعلاجه. بطر الحق جحده ودفعه አለ። ሐቅን መገፍተር ማለት እሱን አልቀበልም ብሎ መካድ ነው። እሱን መገፍተር ነው፣ እምቢተኝነት ነው ሐቅን ላለመቀበል። ይህ እንግዲህ በቃልም ሊነገር ይችላል። ይሄ አንድ ሰው በንግግሩ አልቀበልም ብሎ ሊናገረው ይችላል፣ ወይም ደግሞ በተግባርም ሊገለጽ ይችላል። ይህ ሊሳን አልመቃል የሚባለው ተግባራዊ የሆነ ንግግር ማለት ነው። እነዚህ ታዲያ ችግሮች ሰዎች ላይ የሚስተዋሉ ችግሮች ምንድነው ምክንያታቸው? አስባቡ ዐደሚ ቀቡል الحق المبني على الأدلة كثيرة አለ። ሐቅን ላለመቀበል ምክንያት የሚሆኑ ይህ ሐቅ ግን ሲባል እውነት ሲባል ግን በማስረጃ የተደገፈ በማስረጃ ላይ የተገነባ የሆነን እውነት አልቀበልም ለማለት የሚያደርሱ ምክንያቶች ብዙ ናቸው አለና ሚንሃ ከነዚህ ውስጥ አልአወሉ የመጀመሪያው አልሐሰድ ነው አለ። ምቀኝነት የሚባለው ነው። ሰው እውነት እንዳይቀበል ከሚያደርጉት ነገሮች መካከል አንዱ ምቀኝነት ነው። አልሐሰዱ አለ ሐሰድ ማለት ወሁወ መረዱን ፊ ነፍስ፣ እሱ ቀልብ ውስጥ ያለ ነፍስ ውስጥ ያለ እያንዳንዱ ግለሰብ ውስጥ ሊኖር የሚችል በሽታ ነው። ወሁወ ኢዕቲራዱን ዐላ አላህ፣ እሱም አላህን መቃወም ነው ዐዘ ወጀል። አላህን ስብሓነሁ ወተዓላ እንደመቃወም አላህን እንደመጋፈጥ ነው የሚቆጠረው። ፊ ቀዳኢሂ ወቀደሪሂ፣ አላህ በእያንዳንዱ በወሰነው በጻፈውና በፈጸመው ነገር አላህ ወስኖ በሚፈጽመው ነገር መቃወም ትክክል አይደለም፣ እንደዚህ አይነት ሰዎች ይህ አይገባቸውም ነበር፣ ይህ ሐቅ ከከሌ ሊመጣ አይገባም ነበር፣ እከሌ ከኔ ሊሻል አይገባውም ነበር የመሳሰሉትን አላህ የወሰናቸውን የአላህን ውሳኔዎች አለመቀበል ከአላህ ጋር መጋፈጥ ነው። የአላህን ማከፋፈልና ውሳኔ አለመቀበል ነው። ወመን ተለበሰ ቢሂ፣ በዚህ ታዲያ የተለከፈ ሰው በዚህ የተነካ ሰው ፈቀድ ተሸበሀ ቢኢብሊስ፣ በኢብሊስ ይመሳሰላል። ያ አላህ ያባረረው የተረገመው በሸይጣን የተመሳሰለ ይሆናል። ወልየሁድ ወነሳራ፣ በአይሁድና በነሳራ የተመሳሰለ ይሆናል። ይህ ባህሪ የነሱ ባህሪ ስለሆነ በምቀኝነት ሐቅን አልቀበልም ማለት የኢብሊስ የአይሁድ እንደዚሁም የአነሳራ ክርስቲያኖች ባህሪ ስለሆነ። ቃለ ተዓላ አላህ የበላዩ እንዲህ አለ፣ أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما። أم يحسدون الناس ሰዎችን ይቀኑባቸዋልን? በሰዎች ላይ ምቀኝነት ይዛቸዋልን? على ما آتاهم الله አላህ በሰጣቸው ነገር ለሰዎች ምቀኝነት ይዛቸዋልን? من فضله ከአላህ ከትሩፋቱ በሰጣቸው ነገር። فقد آتينا በእርግጥም ሰጥተናል፣ آل إبراهيم ለኢብራሂም ቤተሰብ አላህ ሰጥቷል፣ الكتاب ኪታብን፣ والحكمة ጥበብን፣ وآتيناهم ملكا عظيما ከዛም ደግሞ ሰጥተናቸዋል ታላቅ የሆነን ሙልክ ግዛት፣ ታላቅ የሆነ ስልጣን ንግስናንም አላህ ሰጥቷቸዋል ለማለ ኢብራሂም ቤተሰቦች። ታዲያ ነቢ ዓለይሂ ሰላቱ ወሰላም ከዚህ ቤተሰብ ናቸው። የአላህ መልእክተኛ ከአረብ ሆነው ሐቅን ስለተቀበሉ መልእክተኝነትን ስለተቀበሉ አይሁዶቹ ቅናት ይዟቸዋል። አላህ ታዲያ ይቀናሉ አላህ በሰጠው ነገር ለሰዎች፣ አላህ ስብሓነሁ ወተዓላ ባከፋፈለው አላህ ባስበለጠው ሰዎችን ይቀናሉን ይላል። ሊሆን አይገባውም ነበር ነው። ሰው በተሰጠው ነገር እንዴት ይቀናል? እንዴት አላህ ስብሓነሁ ወተዓላ እንዲያስወግድበት ይታሰባል? ሐሰድ ማለት አንድ ሰው ያለውን ነገር ለምን ተሰጠው፣ ለምን ኖረው፣ ለምን አላህ ለገሰው፣ ለምን አላህ ረዘቀው፣ ለምን አላህ ወፈቀው ለዚህ ሐቅ ለዚህ ጸጋ ብሎ ከዛም ይህ እንዲወገድበት መሻት ነው። ከመወገዱ ጋር ደግሞ ከመሻትም ጋር ሰዎች ዘንድ ያለውን ሐቅ እንዳይቀበሉ ያረጋቸዋል። ይሄ በሽታ ቀልባቸው ውስጥ ያለው ይሄ በሽታ ሰዎች ዘንድ ያለውን እውነት እንዳይቀበሉ ያረጋቸዋል። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ደግሞ እንዲህ ብለዋል፣ ላ ተባገዱ አትጠላሉ፣ ወላ ተሓሰዱ አትመቀኛኙ፣ ወላ ተዳበሩ አንዳችሁ ሌላኛውን ጀርባ አይስጥ። ያኒ ተዳቡር ማለት ኢዕራድ ነው ወልሐጅር ነው። አንዳችሁ ሌላኛችሁን ሀጅር ማድረግ አያኩርፍ፣ አንዳችሁ ሌላኛውን አይራቅ፣ ጀርባ አትሰጣጡ። ወኩኑ ዒባደላሂ ሁኑ የአላህ ባሮች፣ ኢኽዋንን ወንድማማቾች የአላህ ባሮች ሁኑ። ለአላህ ባርነት ሁላችሁም ተገዢ ናችሁ፣ ሁላችሁም የአላህ ባሮች ናችሁ። ማንም ጌታ ማንም ከፍ ያለ ሰው የለም። ከዛም በዚህ ላይ ደግሞ የአላህ ባሮች ሆናችሁ ደግሞ ምን ሆኑ? ኢኽዋንን ወንድማማቾች ሁኑ። በአላህ ባርነት ላይ በአላህ ስብሓነሁ ወተዓላ ባርነት ማለት ለአላህ ብቻ አምልኮን በማድረግ ላይ አላህን ብቻ በማምለክ ላይ በተውሂድ ላይ አንድ ሁኑ፣ ወንድማማቾች ሁኑ፣ እንዳትለያዩ። እንግዲህ ወንድማማችነትን ከሚበጥሱ ነገሮች የመጀመሪያው ትልቁ በሰው ልጆች መካከል በጥቅሉ ወንድማማችነታቸውን የሚበጥስ የሚቆርጥ የሆነ ሁላችንም የአደም ልጆች ነን። እኛና ሌሎችን ወንድማማችነታችን የሚቆርጥ የሆነው ነገር ትልቁ ቁም ነገር ምንድነው? ከአላህ ውጭ ያለን አካል ሌላ ማምለክ ነው፣ ሽርክ ነው። ምድር ላይ የተከሰተ የመጀመሪያው ይህ ወንድማማችነትን የበጠሰ ነገር ነው። ቀጥሎ የሚመጡ የዚህ ተከታይ ነገሮች አሉ፣ ቢድዓ፣ ማአሲያ፣ ሌሎችም ማለት ነው። ልክ አንድ ወንድም ከአንድ ወንድሙ ጋር ሊኖረው የሚገባውን አይነት ባህሪ ያዙ፣ ተላበሱ ማለት ነው። ኢኽዋን ሁኑ ማለት ልክ ወንድም ከወንድሙ ጋር ስጋ ያገናኘው እናትነት አባትና እናት ያገናኙት ወንድም ከወንድሙ ጋር ሊኖረው የሚችለው ነገር አለ፣ ተፈጥሯዊ ነገር። ከዛ በላይ እንደውም ሁኑ ነው፣ ኢኽዋን ሁኑ ወንድማማቾች እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ምክንያቱ ወንድማማችነትን የሚበጥስ ነገር ምን አለ ማለት ነው? ይሄ ተባጉድ፣ መጠላላት፣ ተሐሱድ ያኒ አንዱ አንደኛውን መመቀኛኘት፣ ተዳቡር ምክንያቶች ናቸው ማለት ነው። ወላ የሒሉ ሊሙስሊሚን አይፈቀድም ለአንድ ሙስሊም አን የህጁረ አኻሁ ወንድሙን ሊያኮርፍ አይፈቀድለትም። ፈውቀ ሰላሲን ከሶስት ቀን በላይ ሊያኮርፍ አንድ ወንድሙን ሌላ ወንድሙ አይፈቀድለትም። ወንድም ስንል በዲን ነው። ኢነመል ሙእሚኑነ ኢኽወቱን ሙእሚኖች ብቻ ናቸው ወንድማማቾች። ሌላውማ የሀገር የዘር ወንድማማችነት እሱ ሌላ ጉዳይ ነው። ከወንድምነት አንጻር ሳይሆን የአንድ ዘር የአንድ ወገኖች ናቸው ማለት ነው እንጂ ሐቂቃ ሊዋደዱ የሚገባው እውነተኛ ወንድማማችነት የሙእሚኖች ነው። ከዛ እንዳትኮራረፉ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ቃለ ኢብኑል ቀይም ረሂመሁላህ ኢብኑል ቀይም አላህ ይዘንለትና እንዲህ አሉ፣ አርካኑል ኩፍሪ አርበዓ የኩፍር ማዕዘኖች አራት ናቸው አሉ። አልኪብሩ ወልሐሰዱ ወልገደቡ ወሸህዋ። አልኪብር ኩራት፣ ወልሐሰድ ምቀኝነት፣ ወልገደብ ገደብ ቁጣ፣ ቁጡነት፣ ወሻህዋ ስሜት፣ የተፈጥሮ ፍላጎት ማለት ነው። ሻህዋ የሰው ልጅ ፍላጎት፣ ጥም፣ የሆነ ነገር ጥም ማለት ነው። እነዚህ ነገሮች ናቸው ሰዎችን ወደ ክህደት የሚያስገቡ፣ ክህደት የቆመባቸው ዋና ነገሮች። ፈልኪብሩ ኩራት የምነዑሁ ይከለክለዋል። ለምን? አልኢንቅያደ ለአንድ ነገር እጅ እንዳይሰጥ ይከለክላል። እሺ ታዛዥ እንዳይሆን ይከለክለዋል። በመጣው ነገር ሁሉ አንድ ሰው ታዛዥ እንዳይሆን ይከለክለዋል። ጌታ እንዲህ ብሏል፣ አላህ እንዲህ አስቀምጧል፣ ይሄን ከልክሏል፣ ይሄን ፈቅዷል፣ ረሱል ዓለይሂ ሰላቱ ወሰላም ይሄን ብለዋል፣ ይሄን ከልክለዋል ብለህ ስትናገር ሰው ለዛ ነገር እጅ እንዳይሰጥ ታዛዥ እንዳይሆን ያደርገዋል። ምን ኩራት ማለት ነው አለ። ወልሐሰዱ የምነዑሁ ሐሰድ ደግሞ ይከለክለዋል። ቀቡለ አነሲሐ ምቀኝነት ምን ይከለክላል? ምክርን እንዳይቀበል ያደርገዋል። ወበድለሃ ምክርም እንዳይሰጥ ያደርገዋል ለሰዎች ስለሚቀና ለሰዎች ማዋል ይህንን ነሲሐ ምክር፣ ታማኝነት ለሰዎች ከልብ መሆንን አይፈልግም። ይህንንም አይቀበልም። ከልብ ስትመክረው ምቀኝነት ስላለበት እሺ አይልም። ወልገደቡ የምነዑሁ ቁጣ ደግሞ ይከለክለዋል። አልዓድለ ፍትሃዊነትን ይከለክል። ፍትሃዊ አይሆንም። ተቆጪ ከሆነ በፍትህ አይፈርድም። ለራሱ ያዳላል፣ ወይም ለወገኖቹ፣ ለሕዝቦቹ፣ ለቡድኖቹ ያዳላል፣ ወይ ለጓደኞቹ ያደላል። ቁጣ የተቆጣ ሰው ፍትሃዊ አይሆንም ብዙ ጊዜ። ለዛ ነው ረድ የሚያደርጉ ሰዎች ብዙ ጊዜ ተቆጥተው ከሆነ ረድ የሚያደርጉት ታያላችሁ፣ ዓድል ይጎላቸዋል። ፍትሃዊነትን ሲያጡ፣ ፍትህን ሲያጓድሉ፣ ሲያዛቡ በደንብ ይስተዋላል። ሱብሓነላህ። ወሸህወቱ ተምነዑሁ ሸህዋ ፍላጎት ጥም ደግሞ ይሄ የግል ጥም የግል ፍላጎት ደግሞ ትከለክለዋለች። ምንን? አተፈሩገ ሊልዒባዳ ለአምልኮ ራስን መስጠት ለአላህ ባርነትን እንዳይሰጥ ያደርገዋል። ስሜቱ ወደዛ ይመራዋል፣ ስሜቱ ያዘናገዋል ከዚህ ከዒባዳው ማለት ነው። ለዒባዳ ራሱ እንዳይሰጥ ጊዜው እንዳይሰጥ ያደርገዋል። ፈኢዛ ኢንሀደመ ሩክኑል ኪብሪ ስለዚህ የኩራት ማዕዘኑ ከፈረሰ ከወደመ፣ አንድ ሰው ኩራትን ካወደመ ካፈረሰለት ሰሁለ ዐለይሂ ልኢንቅያድ መከተል ቀላል ነው ለሱ ማለት ነው። ኩራት ከሌለበት አንድ ሰው አላህ እንዲህ ብሏል እሺ ነው የሚለው፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል እሺ ነው የሚለው። ይሄ ቢድዓ ነው ይርቀዋል። ይህ ሽርክ ነው ይጠነቀቃል። ይህ ኩራት ነው ልብስን አትጎትት ከፍ ያደርገዋል። ጺምህን አትላጭ ሐራም ነው ይተወዋል። ኩራት የለበትም። ሒጃብ ዋጅብ ነው እሺ ነው እንጂ ወደ ቀኝ ወደ ግራ ሄደ። ይሄ ቢድዓ ነው፣ ይሄ ሱና ነው፣ ይሄ ሽርክ ነው፣ ይሄ ተውሂድ ነው፣ ይሄ አላህ የምታዝነው፣ ይሄ አመጽ ነው ብለህ በማስረጃ ከተናገርክ ኩራት ስለሌለበት ለመታዘዝ ይህ ሰው በጣም ቀላል ነው። ኩራትን ያወደመ ሰው የኩራትን ማዕዘን ያወደመ ሰው ለመከተል ለሱ ቀላል ነው አለ። ማስረጃዎች ብቻ ነው የሚፈልገው። አላህ ስብሓነሁ ወተዓላ አለ በለው ይከተላል። ረሱል ዓለይሂ ሰላቱ ወሰላም አለ በለው አሉ ብለህ ንገረው ብለህ ንገራት ትከተላለች። ሰሁለ ዐለይሂ ልኢንቅያድ። ወኢዛ ኢንሀደመ ሩክኑ ልሐሰድ የምቀኝነት ማዕዘን ከወደመ ከተሰበረ ሰሁለ ዐለይሂ ቀቡሉ ኑስሒ ወበድሊሂ ይሄ ኑስሕ ታማኝነትን ምክርን ለመቀበል ቀላል ይሆንለታል ለሱ ማለት ነው። እንደዚሁም ደግሞ እሱም ለሌሎች ለማዋል ቀላል ይሆንለታል ይህንን ታማኝነት ምክርን። ወኢዛ እንሀደመ ሩክኑ ልገضብ የገضብ የቁጣ ደግሞ ማዕዘኑ ከወደመ ተቆጭነቱን ሰውየው ካጠፋው ሰሁለ ዐለይሂ ልዐድሉ ወተዋዱዕ በሱ ላይ ዓድል ፍትሐዊነት ለሱ ቀላል ነው። ፍትሐዊ ለመሆን የቀረበ ነው ይህ ሰው። ተዋዕዶ መተናነስ ይችላል። ይህ ሰው ለሐቅ ይተናነሳል። ከማንም ይምጣ ከማን ከየትም ይምጣ እውነትን እንደ ትልቅ ነገር አይቶ ነው የሚያስባት። እንደ ትልቅ የጠፋችበት ዕቃ እንደ ንብረቱ አድርጎ ነው የሚወስዳት። የተዋደዕ ሊልሐቅ ወሊልኸልቅ ወኢላ ግን በተቃራኒ ነው። ወኢዛ ኢንሀደመ ሩክኑ ሸህዋ የሸህዋ የግል ጥም ፍላጎት ከወጣ ከወደመ ማለት ነው። የገንዘብ፣ የስልጣን፣ የሴት የመሳሰሉት ይሄ ሁሉ ሐቅን ከመቀበል የሚከለክል ነው፣ የሻህዋ አይነት ነው። ሰሁለ ዐለይሂ ሰብር ትዕግስት ቀላል ነው ለሱ። ስሜቱን ይገታላ፣ ታጋሽነቱ ለዚህ ያበቀዋል። ወልዓፋፍ አፋፍ በራሱ ምን ይሆናል? የተብቃቃ ይሆናል። ለገንዘብ ብሎ ሐቅን አይርቅም፣ ለስልጣን ብሎ ሐቅን አይገፈትርም። ወልዒባዳ አምላኪነት ባርነት ለሱ ገል ነው። ለአምልኮ ራሱን ይሰጣላ። ዱንያ አታታልለውም፣ ስልጣኑ አያታልለውም፣ የሰዎች ጥቅማ ጥቅም አያታልለውም።
ሻህዋው፣ የግል ፍላጎቱ፣ ጥቅሙ፣ ምቾቱ፣ የገዙለት መኪና፣ የሰሩለት ቤት የመሳሰሉት፣ የሚሰጡት ደሞዝ አያታልለውም። ለምን? ራሱን መቆጠብ ይችላል። ባለው ነገር መብቃቃት የሚችል ሰው ነው። ይህ ለሱ ትልቅ የምን በር ነው ማለት ነው? ትልቅ የስኬት በር ነው ማለት ነው። እነዚህ አራቱን አርካኖች ማውደም ሱብሃንአላህ፣ አራቱን ማዕዘናቶች አንድ ሰው ካሉበት ማውደም ስኬት፣ ትልቅ ስኬት መንገድ ላይ ነው ያለው። አራቱ ማዕዘኖች ላይ ደግሞ የቆመ አንዱ ያለበት በዛው ባለበት ልክ፣ አራቱ ያለበት ደግሞ ያለበትን ችግር እንግዲህ ማስተዋል ልብ ማለት አይከብድም። ወዘዋሉል ጂባል የተራሮች መወገድ ማለት ነው። አን አማኪኒሃ ከቦታቸው ተራሮች ቢወገዱ አይሰር ነው፣ በጣም የገራ ነው። ሚን ዘዋሊ ሃዚህ አልአርበዓቲ እነዚህ አራቱን በማስወገድ አራቱን ከማፍረስ ተራራ ማንቀሳቀስ ቀላል ነው። አመን ቡሊየ ቢሃ በእነሱ የተፈተነ ሰው ከተፈተነ ሰው በእነሱ የተፈተነ ሰው በእነዚህ በሽታዎች የተለከፈ ሰው በአራቱ አራቱን የገነባ ሰው ተራራ ማንቀሳቀስ ይቀላል ከነዚህ እሱ ዞር ከሚል ማለት ነው። ወላ ሲየማ አለ ኢብኑል ቀይም አልጀውዚ ንግግሩ አላለቀም። በተለይም ኢዛ ሳረት ከሆነች ደግሞ ሀይአተን ራሲኻ በጣም ደግሞ የሰረጠች እሱ ውስጥ በጣም የጠለቀች ሁኔታ ደግሞ ከሆነች፣ ወመለካት እንደገና መለካት የተቆጣጠራት እሱ ዘንድ በደንብ የመለካት ከሆነች ይሄ ባህሪ ውስጡ ያለ በቁጥጥሩ ያደረገው ወይም የተቆጣጠረው ከሆነ ደግሞ ይሄ ባህሪ ወሲፋቲን ሳቢታ ሀይአት ራሲኻ ወመለካት ወሲፋቲን ሳቢታ እሱ ላይ የጸና የሆነ ባህሪ ከሆነ ደግሞ መገለጫው ደግሞ ከሆነ ይሄ ነገር ማለት ነው። ፈኢነሁ ላ የስተቂሙ ለሁ መዐሃ ከሱ ጋር ከነዚህ በሽታዎች ጋር ለሱ እሺ አይለውም ማለት ነው። እሺ አይለውም አልበታ በምንም ተአምር ማለት ነው። እሺ አይለውም እነሱን ማውደም ሐቅን መቀበል በፍጹም እሺ አይለውም ማለት ነው። ወላ ተዝኩ ነፍሱሁ ነፍሱ በፍጹም አትጠራለትም መዕ ቅያሚሃ ቢሃ እነዚህ ነገሮች በውስጧ እያሉ ነፍሱ ልትጠራለት አትችልም፣ ትቸገራለች። ከመጥፎ ባህሪ ከመጥፎ ነገር አትጠራም ማለት ነው። ከነዚህ ነገሮች እስካልተላቀቀ ድረስ ማለት ነው። መዓ ቅያሚሃ ቢሃ ወኩለማ ኢጅተሀደ ፊል ዐመል ለስራ ጥረት ባረገ ቁጥር ለሐቅ ለዒባዳ ለአምልኮ ጥረት ባረገ ቁጥር ማለት ነው አፍሰደትሁ ዐለይሂ ሀዚሂ አልአርበዓ እነዚህ አራቱ ያወድሙበታል። አራቱ ነገሮች ያጠፉበታል። ኩራቱ፣ ምቀኝነቱ፣ ቁጣው እና የግል ጥምና ፍላጎቱ ተፈጥሯዊ ፍላጎቱ የሆነ ነገር ሊሰራ ባቀደ ቁጥር በተንቀሳቀሰ ቁጥር ያበላሹበታል፣ አይሳካለትም አለ ኢብኑል ቀይም። ወኩሉ ልአፋቲ ሱብሓነላህ ሁሉም በሽታዎች ሁሉም መጥፎ አደጋዎች መጥፎ ነገሮች ሁሉ ሙተወሊደቱ ሚንሃ ከሷን የተወለዱት እነዚህ ከአራቱን የተወለዱት። ወስተሕከመት ፊል ቀልብ ቀልብ ላይ ደግሞ ልብ ላይ በደንብ ከተረጋጋችና በደንብ ቦታ ከያዘች ከተደላደለች ማለት ነው። አረትሁ ልባጢለ ፊ ሱረት ልሐቅ ውሸቱን ባጢሉን ሐሰቱን እውነት አስመስላ ነው የምታሳየው። ልብ ላይ ከተደላደለች ወይም ከተደላደሉ እነዚህ አራቱ ውሸትን ሐሰትን ሐቅ አድርጋ ታሳየዋለች። ወልሐቀ ፊ ሱረት ልባጢል እውነትን ደግሞ በሐሰት ገጽታ በሐሰት ምስል ነው የምታሳየው። ሐሰት ሐሰት ይመስሏል፣ ውሸት ውሸት ይመስሏል። ወልመዕሩፈ ፊ ሱረት ልሙንከር ጥሩውን ነገር በመጥፎ ገጽታ ነው በመጥፎ ስዕል ነው የምታሳየው። ወልሙንከረ ፊ ሱረት ልመዕሩፍ መጥፎውን ደግሞ በተቃራኒ መጥፎ ነገር ነው ግን ጥሩ መስሎ እንዲታየው ይሆናል። ሱብሓነላህ ያን የሆነ ሱናን ቢድዓ አድርጎ ያስባል፣ ቢድዓን ሱና አድርጎ ያስባል። ለምሳሌ ወንጀሉን አላህን ማመፁን አላህን የሚያስደስት አድርጎ ያስበዋል። መጥፎን ስነ ምግባር ጥሩ ስነ ምግባር አድርጎ ያስበዋል። አላህ ዘንድ የተጠላውን ስነ ምግባር እሱ እጅግ አላህ የሚወድለት ስነ ምግባር መስሎ ይታየዋል። ሀከዛ ነገሩ ይገለባበጥበታል። እነዚህ አራቱ ነገሮች ቀልብ ውስጥ በተለይ የተደላደሉበት ሰው ማለት ነው። ወቀረበት ሚንሁ ዱንያ ለሱ ቅርብ ትሆንለታለች ዱንያ። ወቡዕደት ሚንሁ ልአኺራ አኺራ ሩቅ ሆና ነው የምትታየው። በቃ ለሱ ሁልጊዜ የዱንያ ጥቅማ ጥቅም የዱንያ ምቾት ቅርብ ሆና ትታየዋለች። ለሷ ይለፋል። አኺራ ሩቅ ሆና ጭራሽ ማትደርስ ማትመጣ ሞት፣ ቀብር፣ ሚዛን፣ ጀነት፣ ጀሀነም በጣም ሩቅ መስለው ይታዩታል። ስለዚህ ይህ ሰው እንደዛ አሩቆ የሚያስብ ሰው ምንድነው ለወንጀል በጣም ቅርብ ነው። አላህን ለመታዘዝ እጅግ በጣም የራቀ ይሆናል ማለት ነው። ኢዘን ወኢዛ ተአመልተ ልብ ብለህ ካስተነተንክ አለ ኢብኑል ቀይም كفر الأمم የኡማዎችን ከዚህ በፊት የነበሩ ኡማዎችን ክህደት ልብ ብለህ ብታየው رأيت ناشئها منها ታየዋለህ፣ ከነዚህ አራቱ የመነጨ መሆኑን ታገኘዋለህ ማለት ነው። وعليها يقع العذاب በእሷም ላይ በእነዚህ ምክንያት ነው ቅጣትም የሚወደቀው ወይም የሚወድቀው። وتكون جفته أو خفته وشدته ቅጣትም በእሷ ምክንያት ነው የሚከሰተው። በእነዚህ ምክንያቶች በአራቱ خفته وشدته የቅጣቱ ደግሞ ቅለትም ቢሆን ክብደቱም በእሷ ነው። بحسب خفتها وشدتها እንደ ቅለቷና እንደ ክብደቷ አራቱ ነገሮች በከበዱ ቁጥር ቅጣቱ ይከብዳል። ከአራቱ ነገሮች የተወሰነው በቀለለ ቁጥር ሰውየው ውስጥ ይቀላል ቅጣቱም ማለት ነው፣ እንደ ሁኔታው ነው። فمن فتحها على نفسه በራሱ በነፍሱ ላይ እነዚህን አራት ነገሮች የከፈተ ሰው፣ ክፍት አድርጎ የሰጠ ነፍሱን ለዚህ ያጋለጠ ሰው ለአራቱ ነገሮች فتح عليه أبواب الشرور أو فتح عليه أبواب الشرور የሸር የመጥፎ ነገሮች ሁሉ በሮች ይከፈቱበታል። أبواب الشرور كلها ሁሉም የሸር በሮች ይከፈቱበታል። عاجلا وآجلا عاجلا አሁን በቅርቡ በዱንያም ይሁን وآجلا ወደፊት ራቅ ብሎ በአኺራም የሸር በሮች ሁሉ ይከፈቱበታል። ومن أغلقها አራቱን ነገሮች ደግሞ የዘጋቸው ማለት ነው። على نفسه በነፍሱ ላይ እንዳይገቡበት ያደረገ እነዚህን ነገሮች አስለን ካሉበት ያወደመ ብለናል ቅድም። ከሌሉበት እነዚህ ውስጥ ላለመግባት በሩን የዘጋ ደግሞ ማለት ነው። أغلق عنه أبواب الشرور የሸር በሮች የመጥፎ ነገሮች ሁሉ በሮች ከሱ ላይ ይዘጉለታል። ለዛ ነው فإنها እነዚህ አራቱ ነገሮች تمنع الانقياد والإخلاص والتوبة والإنابة አራቱ ነገሮች ያሉበት ሰው መታዘዝ የሚባል ነገር ይከለክለዋል። እሺ አይልም፣ አይታዘዝም። والإخلاص ለአላህ ብቻ ስራን ማጥራት የሚባል ነገር እሺ አይለውም፣ ይከለክለዋል። والتوبة ከወንጀሉ ካጠፋው ጥፋት መመለስ ይከብደዋል፣ እሺ አይልም። ኩራት አላ፣ ምቀኝነት አላ፣ ቁጡ ነዋ። እነዚህ ነገሮች ይከለክሉታል። ሻህዋው፣ ፍላጎቱ፣ ዱንያው ጥቅማ ጥቅም አለ። ብዙ ሰዎችን ዛሬ የለጎማቸው በሽታ ማለት ነው። ዱንያ ገንዘብ የተሰጠው ከሆነ ወይም እንደሚሰጠው ካሰበ ወይ እንዳይቀርበት ተለጉሞ ዝምተኛ ነው። ሸይጣኑል አኽረስ ዱዳ የሚባለው ሸይጣን ይሆናል ማለት ነው። ወልኢናባ ወደ አላህ መመለስ የሚባል ነገር አይኖረውም። ወቀቡል ልሐቅ ሐቅን ከመቀበል ትከለክለዋለች። ወነሲሐቱ ልሙስሊሚን ለሙስሊሞች ደግሞ ነሲሐ ታማኝነት ወይም ለሙስሊሞች መካሪነት የሚባል ነገር አይኖረውም። ወተዋዱዕ ሊላሂ ለአላህ ደግሞ መተናነስ የሚባል ነገር ይከለክለዋል። ወሊኸልቂሂ እንደዚሁም ለአላህ ፍጥረታትም ለአላህ ባሮች በተለይ ለሙእሚኖችም መተናነስን ትከለክለዋለች አለ። ይከለክሉታል እነዚህ አራቱ። ወመንሸኡ ሃዚህ አልአርበዓ የእነዚህ አራቱ መንሸኡ መውጫው ምንጩ ምንድን ነው? ሰበቡ እነዚህን አራቱን የሚያመጣው ምንድን ነው ካላችሁ ሚን ጀህሊሂ ቢረቢሂ ወጀህሊሂ ቢነፍሲሂ ጌታውን አለማወቁ ነፍሱንም ራሱን አለማወቁ ነው። ሰው አላህን አለማወቁ አንድ ሰው ራሱን አለማወቁ ለዚህ ይዳርገዋል። ለምን? ፈኢነሁ እሱ እኮ ለው ዓረፈ ረበሁ ጌታውን ባወቀ ኖሮ በትክክል ቢሲፋት ልከማል በግልጽ በአላህ ስብሓነሁ ወተዓላ የተሟሉ ባህሪያቶች ባወቀው ኖሮ ወንዑት ልጀላል በትልቅነት በታላቅነት መገለጫዎች አላህን ባወቀው ኖሮ ወዓረፈ ነፍሰሁ ቢነቃኢስ ወልአፋት ራሱን ደግሞ ቢያቅ ኖሮ በጉድለት በእንከን ብዙ ችግር እንዳለበት ራሱን ቢያቅ ኖሮ ማለት ነው። አላህ ደግሞ የተሟላ የልቅና ባለቤት መሆኑን ቢያቅ ኖሮ ከዚህ ጋር ሁለቱን እንደዚህ አጣምሮ በተረዳ ነበረ። ለም የተከበር ባልኮራ አይኮራም ነበር። ወለም የግደብ ለሃ ለራሱ ሲል አይቆጣም ነበር። ለነፍሱ እንዴት ይቆጣ ነበር? ወለም የሕሱድ አሐደን አንድንም አካል ባልተመቀኘ ነበር። ዓላ ማ አታሁ አላሁ አላህ ስብሓነሁ ወተዓላ በሰጠው ነገር ማንንም ባልተመቀኘ ነበር። ፈኢነ አልሐሰደ ፊ ልሐቂቃ በእውነቱ እኮ እንደው ምቀኝነት ነውዑ ሚን ሙዓዳት ላህ አላህን ስብሓነሁ ወተዓላ ከመቃረን አላህን ጠላት ከማድረግ አንዱ ነው። ከአላህ ጋር ከመጋፈጥ አንድ አይነት ነገር ነው። አላህን ጠላት ማድረግ ከባድ ነው። አላህ ባሮቼን ጠላት አድርጎ የያዘ ሰው በእርግጥም ከኔ ጋር ጦርነት ከፍቷል ብሏል። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ እንዳለ አላህ ወዳጆቼን ጠላት አድርጎ የያዘ በእርግጥም በጦርነት አውጄለታለሁ እንዳለው ፈኢነሁ የክረሁ ኒዕመተ ላሂ ዐላ ዐብዲሂ ይጠላል። አላህ በባሪያው ላይ የዋለውን ጸጋ ይጠላል። ወቀድ ለዛ ነው ይሄን ከመጥላቱ የተነሳ ወቀድ አሐበሃ አላህ፣ አላህ ደግሞ ስብሓነሁ ወተዓላ ይሄንን ወዶታል። ወአሐበ ዘዋለሃ ዐንሁ ከዚህ ሰውየው ላይ ደግሞ አላህ እንዳይኖረው አድርጓል። አንድን የሆነ ኒዕማ በተመቀኙት አካል ላይ አላህ እንዲኖር ፈቅዷል። አሐበሃ ዐለይሂ በዛ ሰው ላይ እንድትኖር ፈልጓል። እንደገና ደግሞ ወአሐበ ዘዋለሃ ዐንሁ ከዚህ ከምቀኛው ደግሞ ሰው ላይ አላህ እቺ ነገር ከሱ እንድትወገድ ፈልጓል፣ ወዷል። በቃ ይሄ አላህ ውዴታ ነው። አንተ አይኑርህ እንዳይኖርህ ወድጃለሁ ፈልጌዋለሁ ብሏል። አንተ ደግሞ ይኑርህ እንዲኖርህ ወድጃለሁ ብሎ ላለው አካል ወዶለታል። ወላሁ የክረሁ ዛሊከ እና ይሄ ሰው ደግሞ እንዲወገድ ይፈልጋል። ያንን ደግሞ ወላሁ አላህ ደግሞ ስብሓነሁ ወተዓላ የክረሁ ዛሊከ ይሄንን ይጠላል። ፈሁወ ሙዳዱን ሊላህ ለአላህ ስብሓነሁ ወተዓላ የተቃራኒ ሰው ነው። ፊ ቀዳኢሂ ወቀደሪሂ አላህ ስብሓነሁ ወተዓላ በወሰነው አንድን ነገር ቀዳው አላህ ነገሩን የወሰነውን ሲፈጽም ነው። ወቀደሪሂ አላህ ስብሓነሁ ወተዓላ ነገሮችን ሲወስናቸው ነው እንዲፈጸሙ፣ ይህንን ይቃወማል። ወመሐበቲሂ ወከራሀቲሂ አላህ የሚጠላው ነገር አለ፣ የሚወደው ነገር አለ። ለአንተ ይሄ ኒዕማ ይኖርህ ብሎ ወዷል፣ ካንተ ላይ ይሄ ኒዕማ ይወገድ ብሏል። ስለዚህ አላህ ይህንን ይወዷል። በተቃራኒው ከሆነ ያ ፈጣሪ አላህ የወደደውን ፍጥረት የሚጠላ ከሆነ የአላህን ውሳኔ አልወደደም ማለት ነው። ወሊዛሊከ ለዛ ከሆነው ካነ ኢብሊስ ኢብሊስ ሆነ ማለት ነው ዐዱወሁ ሐቂቀተን አላህ ጠላቱ ሆነ። የአላህ ትክክለኛ ጠላት ይባላል። ዐዱው ነው የአላህ። ለምን? አላህ የወደደውን ጠልቷል። አላህ የመረጠውን አልተቀበለማ። ለምን? ሊአነ ዘንበሁ ምክንያቱም የሱ ወንጀሉ የኢብሊስ ካነ ዐን ኪብሪን ወሐሰድን ነበረ ከኩራት። ለኢብሊስ ለአደም አልሰግድም ያለው ኢብሊስ አንዱ በሽታው ኩራት ነበር። ወሐሰድን ሁለተኛ ምቀኝነት ይዞት ነው። እንዴት ከሱ ከኔ ለሚያንስ ብሎ እሱ በሱ ቅያስ ነው ብሎ ካሰበው ለአደም እንዴት ሰግዳለሁ አለ። ይሄ ኢብኑል ቀይም አልጀውዚ የተናገረው ንግግር አበቃ። من كتابه ኪታብ ፈዋኢድ ከሚለው ኪታቡ ገጽ 170 እስከ 171 ድረስ ይላል። وقال ابن تيمية رحمه الله ኢብኑ ተይሚያም አላህ ይዘንለትና والمقصود የተፈለገው ነገር አለ أن الحسد مرض من أمراض النفس ምቀኝነት ከነፍስ በሽታዎች አንድ በሽታ ነው። وهو مرض እሱ በሽታ ነው። غالب ብዙ ሰዎች ላይ የሚኖር በሽታ ነው። فلا يخلص منه إلا قليل ከሱ የሚጠራ የለም ትንሽ ሰዎች ቢሆኑ እንጂ ማለት ነው። من الناس ከሰዎች። ولهذا يقال ለዚህ ነው የሚባለው ما خلا جسد من حسد አንድም አልተወገደም የትኛውም ሰውነት ከአንድኛውም ከምቀኝነት አይወገድም የትኛውም ሰውነት። لكن اللئيم يبديه ነገር ግን ለኢም የሆነ ሰው ግልጽ ያወጣዋል። والكريم يخفيه ይሄ አላዋቂ ሞኝ የሆነ ምቀኝነቱ በሽታው የጠናበት ሰው ግልጽ ያወጣዋል። ምቀኝነቱን በሆነ መገለጫው ይገልጸዋል፣ እንደ ጠላ ያስታውቅበታል። ከሪም የተከበረ ሰው ግን يخفيه ይደብቀዋል። ዒላጅ አለው፣ ህክምና አለው፣ ህክምና ይሰጠዋል። ሸሪዓዊ የሆነ መፍትሄ ያበጅለታል። ምቀኝነቱን ከመጣበት ወስዋሱን ይገታዋል። አይናገረውም ወይም አይተገብረውም። ለምን? ቀልቡ ውስጥ ያለነው ወስዋስ ነው። ኢንሻአላህ ላ የዱሩሁ። ነገር ግን በሽተኛ ከሆነ ግን ቀልቡ ውስጥ ያሰበውን ያውጠነጠነውን ያወጣዋል በተግባር ወይም በንግግር ይናገረዋል። ይህ ነው እንጂ ከዚህ የሚወገድ ምን የለም ጀሰድ የለም ይላል መጅሙዕ አልፈታዋ ላይ 10ኛው ሙጀለድ ገጽ 125 ላይ ይላል። ኢዘን امتنع إبليس من السجود ኢብሊስ እምቢ አለ ከስጁድ لآدم ለአደም ለምን? لأجل الحسد ለምቀኝነት ብሎ ማለት ነው። حيث قال الله تعالى አላህ سبحانه وتعالى እንዳለው ማለት ነው። قال ما منعك ألا تسجد إذ أمرتك ምን ከለከለህ እንዳሰግድ ባዘዝኩህ ጊዜ እንድትሰግድ ታዘዝክ ጊዜ ምን ከለከለህ ሲለው قال أنا خير منه እኔ ከሱ እሻላለሁ አለ። ዛሬም ላይ ሐቅ በመጣ ጊዜ ሰዎች እንዳይቀበሉ የሚያደርጋቸው አንዱ መጀመሪያ ቀድሞ ራሳቸውን ከዛ ሰው አንጻር ያሉ እኔ እሻላለሁ ወይስ ይበልጠኛል፣ ከበለጥኩት አልቀበልም ይላል። ወይም ደግሞ እሱ የተናገረው ይበልጣል ወይስ የኛ ኡስታዝ ይበልጣል? መጀመሪያ ሰዎቹ እንደሚያወዳደሩት ልብ በሉ። ስለዚህ ሐቅ መሆን አለመሆኑን አይደለም የሚያዩት፣ ከአላህ ዘንድ የመጣ መሆን አለመሆኑን አይደለም። ገና ለገና ሳያወዳድራሉ።
ከዛ አይቀበሉም፣ ሐቁን አይቀበሉትም። ምክንያቱም እበልጣለሁ ይላሉ፣ ወይም እኔ የተከተልኩት የኔ ሼኽ፣ የኔ ኡስታዝ፣ የኔ ሰው፣ የኔ መሪ ይበልጣል ብለው ያስባሉ። ይህ ትልቅ የሆነ በሽታ መሆኑን ልብ በሉ እንግዲህ። እና أنا خير منه አለ፣ خلقتني من نار وخلقته من طين፣ እኔን ከእሳት ነው የፈጠርከኝ እሱን ደግሞ ከጭቃ ነው የፈጠርከው አለ። ይህ እንግዲህ የተሳሳተ ቅያስ ቢሆንም እሱ ግን ምክንያት አድርጎ ያሰበው በላጭ ነኝ ነው። በላጭ እንኳን ቢሆን ኖሮ ኢብሊስ መስገድ ነበር የነበረበት። ሐቅ ነው፣ ከአላህ ዘንድ ነው የመጣው። መላኢካዎች እንደሰገዱት ይህን ጥያቄ ሳያቀርቡ ማለት ነው። وكذلك اليهود والنصارى አይሁዶችና ነሳራዎችም ልክ እንደዚሁ ነው። ما منعهم ምንም እኮ አልከለከላቸው من قبول الحق إلا الحسد ምቀኝነት እንጂ ሐቅን ከመቀበል ምንም አልከለከላቸውም። قال تعالى ود كثير من أهل الكتاب አለ አላህ ፈለጉ ወደዱ ብዙዎቹ ከአህለል ኪታቦች ከመጻሕፍቱ ባልተቤቶች لو يردونكم من بعد إيمانكم ቢመልሷችሁ ፈለጉ ከእምነታችሁ ካመናችሁ በኋላ كفارا ከሃዲ አድርገው ሊመልሷችሁ ፈለጉ። حسدا من عند أنفسهم ከነፍሳቸው ከሆነ ምቀኝነት የመነጨ። ይህ ምቀኝነት ከራሳቸው የመነጨ እንጂ አላህ አዟቸው አይደለም። በራሳቸው ሸሪዓው የእነሱ ኪታብ ውስጥ ይሄ ኖሮ አይደለም። አላህ ከዚህ በፊት ባወረደው ኪታብ ውስጥ እነሱ በተሰጣቸው ኪታብ ውስጥ ይሄ የለም። ግን من عند أنفسهم ከራሳቸው የምቀኝነት የመጣ ነው። እኛ እንበልጣለን ሐቅ አልቀበልም ብለው ሲያበቁ እናንተንም ወደ ኩፍር ሊመልሷችሁ የሚፈልጉት ለምን ከኛ ተሽለው እንዴት የተሻለ መልእክተኛን ተከትለው ጀነት ይገባሉ በሚል ማለት ነው። ያውቃሉና ነዋ ወደ ኩፍር ሊመልሷችሁ ይፈልጋሉ። ያላችሁበት መልካም የሆነ ሃይማኖት ንጹህ የሆነ ዲን ያስቀናችኋል። ብዙ ተግባሮቻችን የሙስሊሞች ተግባራቶች ከሃዲያንን ስለሚያስቀኗቸው ሴቶችን ሂጃብ ለማስለቀቅ፣ ወንዶችን ከወንድ ከሴቶች ጋር እንደፈለጉ እንዲሆኑ ለማድረግ፣ ሰዎች ከኒካህ ይልቅ ዝሙት ላይ እንዲኖሩ፣ ከኢማን ይልቅ ኩፍር ላይ እንዲኖሩ፣ ከሱና ይልቅ ቢድዓ ላይ እንዲኖሩ ይፈልጋሉ። ለምን? በንጹህ ሃይማኖት ላይ እንድንኖር ስለማይፈልጉ። ይህ ከምን የመጣ ነው? حسدا من عند أنفسهم من بعد ما تبين لهم الحق እውነት ከተብራራላቸው በኋላ ለነርሱ። ስለዚህ አላህ ምን አለ? فاعفوا፣ ይሄ ጂሃድ ሳይታዘዝ በፊት ነው። فاعفوا ይቅር በሏቸው፣ ተውት። يعني من إساءتهم ማለት ነው። ወንጀል ጥፋትም ያጠፉባቸዋል፣ ይበድሏቸዋል። فاعفوا واصفحوا ነገሩን ለቀቅ አርጉላቸው። يعني من جهلهم ከጀህልና ባለማወቅ የሚሰሩትን ለቀቅ አርጓቸው። በሆን ብለው የሚያጠፉባችሁን فاعفوا ይቅር በሏቸው። ለምን እስከ መቼ ድረስ ነው? ጂሃድ እስከሚታዘዝ ድረስ ነው። حتى يأتي الله بأمره አላህ በትእዛዙ እስኪመጣ ድረስ በቅጣቱ። እንደገና አላህ ወደፊት ጂሃድ ያዛቸዋል። በጂሃድ ይሄ ተነስቷል፣ ይሄ እስኪመጣ ድረስ إن الله على كل شيء قدير አላህ سبحانه وتعالى በሁሉም ነገር ላይ ቻይ ነው። ይህንንም ሌሎችንም ነገሮች ቻይ ነውና ነው ማለት ነው። وقال تعالى አላህ سبحانه وتعالى እንዲህ አለ፣ الذين آتيناهم الكتاب እነዛ የሰጠናቸው እኮ መጽሐፍን አለ አላህ አይሁዶቹን ነሳራዎቹን يعرفونه كما يعرفون أبناءهم ያውቁታል ያውቁታል። ምኑን ነው የሚያውቁት? ኢብኑ ጀሪር አጠበሪ ሌሎችም ያውቁታል የሚሉት የተባለው ጉዳይ ምንድነው? ቂብላ ወደ ካዕባ ወደ በይት አልሐራም ዞሮ መሰገዱ ሐቅ መሆኑ ከአላህ ዘንድ የመጣ መሆኑን ያውቃሉ ማለት ነው። ለምን ሲያቁም ይሄን ነው የሚያሳየው አያቱ። ሌሎቹ ደግሞ ያውቁታል የመልእክተኛውን እውነተኝነት የነቢዩን ዓለይሂ ሰላቱ ወሰላም ሐቅ እና እሳቸው የመጡበት ነገር ትክክል መሆኑን ያውቁታል በሚል ፈስረውታል። አላ ኩል ሐሊን ሐቁን ያውቃሉ ነው። ከማ ያዕሪፉነ አብናአሁም ወንድ ልጆቻቸውን ወይም ልጆቻቸውን እንደሚያውቁት ልጆቻቸውን እንደማይጠፉባቸው ሁሉ ይህ ሐቅ አይጠፋቸውም፣ ያውቁታል። ወኢነ ፈሪቀን ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን ከነሱ ውስጥ ተወሰኑት እኮ እውነትን ይደብቃሉ እነርሱ እያወቁ አለ አላህ እያወቁ ሐቅን ይደብቃሉ። ልብ በሉ። አሁንም ምቀኝነት፣ አሁንም ኩራት ሐቅ እንዲደብቅ ያደረገው ብዙ ነው። ሐቅን እንዲሸፍን እንዲለጎም ያደረገው እርሱ ባይናገር እንኳን ሌሎች የተናገሩትን ሐቅ እንዳይደግፍ ያደረገው ባጢል ነው ብሎ እንደውም ሊጋፈጠው የሚሯሯጥ ታገኛላችሁ። በምቀኝነት በኩራት ሊሆን ይችላል። ይሄ በሽታ ያለበት ሰው ከዚህ በሽታ ሊላቀቅ ይገባል። ኢዘን ወሀል ተርዳ ያ ዐብደላህ አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ ትወዳለህ ትወጃለሽን? አንተ ተሸበሀ ቢኢብሊስ በኢብሊስ ልትመሳሰል ትፈልጋለህ? ወቢልየሁድ በአይሁድ ልትመሳሰል ትፈልጋለህ? ነሳራ በነሳራም ፊ ረድ ልሐቅ እውነትን በመመለሳቸው በዚህ ባህሪያቸው ልትመላለስ ልትመሳሰል ትፈልጋለህ? ሐሰደን ወሕቅደን በመቀኝነት በእንቢተኝነት አንድ ሰው ሐቅን ይዞልህ ሲመጣ እውነትን በሰማህ ጊዜ እውነት እንዳትቀበል ያደርግሃል። ይህ ነገር በጣም እየተስተዋለ ያለ በሽታ ነው። ስለዚህ ለሐቅ እና ለሐቅ ተዋዱዕ ያስፈልጋል፣ መተናነስ ያስፈልጋል። ሐቅን ከመጣበት ልንቀበል ግድ ይላል። ስለዚህ ይህ የመጀመሪያው ባህሪያ ነው፣ የመጀመሪያው ምክንያት ነው ሐቅ እንዳንቀበል ወይም ወደ ሐቅ እንዳንመለስ በጥመት ላይ ሰዎች እንዲዘወትሩ ሊያደርግ የሚችል ትልቅ በሽታ። ሌላኛው ሁለተኛውን ደግሞ በሚቀጥለው እናያለን። ወልሐምዱሊላሂ ረቢል ዓለሚን።